ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኔ ደህና ነኝ፣ ፈጣሪ ይመስገን። እና በትላንትናው ዕለት እንግዲህ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገው ነበር። እናም እንግዲህ ትላንትና በሜዳው ኤምሬትስ ኤቨርተንን ያስተናገደው አርሰናል ነጥብ ጥሏል ማለት ነው። ትላንትና ሊቨርፑል በአንፊልድ ሮድ ስታዲየም ፉላምን አስተናግዶ አቻ መውጣት ችሎ ነበር። የሊቨርፑልን የነጥብ መጣል ግን አርሰናል ሊጠቀምበት አልቻለም ማለት ነው። በትላንትናው ዕለት አርሰናል እንግዲህ በትላንትናው ዕለት ብዙ የበላይነት ነበረው ብሎ መናገር ይቻላል። ሚኬል አርቴታ እንዳለውም ጨዋታውን ማሸነፍ ነበረብን፣ ይህን ያክል የበላይነት ይዘን በጨዋታ ላይ አቻ መውጣታችን የማይታመን ነው ብሎ ሲናገር ነበር ሚኬል አርቴታ ከጨዋታው መጠናቀቅ በኋላ። ሲታይ ደግሞ የምርም ነው። አርሰናል በነበረው የበላይነት ጨዋታውን ማሸነፍ ይገባው ነበር። ነገር ግን የአርሰናል አባካኝነት እንዲሁ በሁለተኛው አጋማሽ የታየው የአርሰናል ድክመት እና አርሰናል አጋጣሚዎችን ያለመጠቀሙ ነገር አሁንም እንደቀጠለ ነው። አጋጣሚዎችን ያለመጠቀሙ ነገር ስል ባለፈው ሳምንት ሊቨርፑል በአየር ምክንያት እንግዲህ ከኤቨርተን ጋር የነበረውን ጨዋታ የመርሲሳይድ ደርቢን እንግዲህ ሳያደርግ ቀርቷል ማለት ነው ከኤቨርተን ጋር። ያንንም ተከትሎ እንግዲህ አርሰናል ከፉልሃም ጋር የነበረውን ጨዋታ ቢያሸንፍ ኖሮ ሊቨርፑልን ጫና ውስጥ የሚያደርግበት አጋጣሚ ይኖር ነበር። ነገር ግን ባለፈው ሳምንትም እንግዲህ በክራቨን ኮቴጅ በፉልሃም ነጥብ ጥሏል ማለት ነው። ትናንትናም እንግዲህ ከሲያን ዳይች ቡድን ጋር የተጫወተው መድፉ እንግዲህ በራሱ ሜዳ በኤሜሬትስ ነጥብ ተጋርቶ ወጥቷል ማለት ነው። እንግዲህ በጨዋታው ላይ ብዙ የበላይነት ነበረው ብሎ መናገር ይቻላል። አርሰናል በተለይ ወደ 77% ገደማ የኳስ ቁጥጥር የበላይነት ነበረው። 13 ያክል ገደማ ደግሞ on target ኦችን አድርጓል ወይም ደግሞ ኢላማቸውን የጠበቁ ሙከራዎችን አድርጓል። ነገር ግን ግቦችን በአግባቡ ያለመጠቀም ነገር በተለይ ማርቲን ኦዴጋርድ ትላንትና ሶስት አጋጣሚዎችን አምክኗል። በተለይ ደግሞ ከሶስቱ ሁለቱ ንጹህ የግብ አጋጣሚዎች ነበሩ ብሎ መናገር ይቻላል ማለት ነው። ማርቲን ኦዴጋርድ እንግዲህ ከጉዳት ከተመለሰ በኋላ አርሰናልን እጅጉን እያገለገለ ያለ ተጫዋች ነው። ነገር ግን አሁን ደግሞ በእነዚህን ሳምንታት እየተደረጉ ባሉ ጨዋታዎች ባለፈው ሳምንት ከፉልሃም ጋር፣ ትላንት ከኤቨርተን ጋር እንዲሁ ደግሞ በቻምፒዮንስ ሊጉም ቢሆን እንግዲህ ከሞናኮ ጋር አጋጣሚዎችን ሲያባክን ነበር ማለት ነው። በፉላሙ ጨዋታ ላይ አጋጣሚዎችን ባያገኝም ነገር ግን በጨዋታ ላይ ጥሩ ነበር ብሎ መናገር ይከብዳል። በእርግጥ ተጫዋቹ ከጉዳት እንደተመለሰ እንግዲህ የምታስታውሱ ከሆነ ከቼልሲ ጋር ነበር የመጀመሪያ ጨዋታውን ያደረገው። ሚኬል አርቴታም እንግዲህ በዛ ጨዋታ ላይ ሲለው የነበረው ነገር አንድ ተጫዋች ለ6 እና ለ7 ሳምንታት ከሜዳ ርቆ ከዛ በኋላ በሚያደርገው በመጀመሪያው ጨዋታ ላይ ሙሉ 90 ደቂቃ መጫወቱንና እንደዚህ አይነት performance ማሳየቱን እኔ እርግጠኛ አይደለሁም ብሎ ሲናገር እንደነበረ እንግዲህ አይተናል ሚኬል አርቴታ። ነገር ግን የምሩንም ነበር ደግሞ ማርቲን ኦዴጋርድን ባጣበት ጊዜ እንግዲህ ይህ ቡድን እጅግ በጣም ተቸግሮ ነበር። ነገር ግን ቡድኑ አሁን ቡድኑ ላይ የሚስተዋለው ነገር እንግዲህ የቆሙ ኳሶች ላይ ጥገኛ የመሆን ነገር ነው። አርሰናል እንግዲህ በፕሪሚየር ሊጉ ለመጨረሻ ጊዜ በክፍት ጨዋታ ግብ ያስቆጠረው ዌስትሃምን 5-2 በሆነ ውጤት ከሜዳ ውጪ ሄዶ ሲያሸንፍ ነው በለንደን ኦሎምፒክ ስታዲየም። በዛ ጨዋታ ላይ እንግዲህ ሁለት ግቦችን በፍጹም ቅጣት ምት፣ አንድ ግብ ደግሞ በፔናልቲ፣ አንድ ግብ ደግሞ በኮርና ማስቆጠሩን እናስታውሳለን ማለት ነው በቆመ ኳስ። ነገር ግን ሁለት ግቦችን ብቻ ነው እዛ ጨዋታ ላይም ቢሆን በክፍት የጨዋታ እድሎችን የፈጠረው ማለት ነው፣ የግብ እድሎችን የፈጠረው በክፍት ጨዋታ። በዛ ጨዋታ ላይ እንግዲህ ለመጨረሻ ጊዜ ካይ ሃቨርትዝ ከሊያንድሮ ትሮሳርድ ከጥልቅ የተሰጠችውን ኳስ ያስቆጠራት ኳስ ነች እንግዲህ አርሰናል በክፍት ጨዋታ ያስቆጠረው በፕሪሚየር ሊጉ። ነገር ግን ባለፈው ሳምንት ከፉልሃም ጋር እንዲሁ ከማንቸስተር ዩናይትድ ጋርም ሲጫወት እንግዲህ በኮርና ግቦች ነው እንግዲህ ነጥብ መያዝ የቻለው ማለት ነው። ከዩናይትድ ጋር 2-0 ሲያሸንፍ ጁሪየን ቲምበር እና ዊሊያም ሳሊባ ያስቆጠራቸው ግቦች፣ ሁለቱም ተጫዋቾች ያስቆጠራቸው ግቦች እንግዲህ ከክፍት ጨዋታ ሳይሆን ከቆሙ ኳሶች፣ ከማዕዘን ምት የተገኙ የግብ እድሎችን ነው የተጠቀሙባቸው ማለት ነው። እና ትላንትናም ከኤቨርተን ጋር ደግሞ ከፉልሃም ጋር ደግሞ ባደረገው ጨዋታ ላይ አቻ የሆነበትን ወይም ደግሞ አንድ ነጥብ የተጋራበትን ግብ ያስቆጠረው እንግዲህ በኮርና ወይም ደግሞ በማዕዘን ምት በተገኘ አጋጣሚ ነው ማለት ነው። ትላንትና ግን የማዕዘን ምቱም ሳይሳካለት ቀርቷል ማለት ነው። ምናልባት ኤቨርተን በፕሪሚየር ሊግ ውስጥ ካሉት ፈታኝ ቡድኖች ወይም ደግሞ ከኳስ ጀርባ በመቆም በመከላከል አደረጃጀት እጅግ በጣም የሚደነቅ ቡድን ነው። ቢያንስ ባለፉት 9 የፕሪሚየር ሊግ ጨዋታዎች በስድስቱ clean sheet ያስጠበቀ ቡድን ነው ማለት ነው ከትላንትናው ጨዋታ ጋር አንድ ላይ። እና በቆመ ኳስ ወቅትም እንግዲህ ኤቨርተን ከሌሎች የፕሪሚየር ሊግ ቡድኖች ምናልባት ከነ ብሬንትፎርድ፣ ከአርሰናል ከብሬንትፎርድ በመቀጠል እንግዲህ ሊጠቀስ የሚችል ነው። በቆሙ ኳሶች አጠቃቀም፣ በቆሙ ኳሶች ማጥቃት መከላከል ማለት ነው። እና ይህንን ስንመለከት የሲያን ዳይሽ ቡድን ይዞ የመጣው ሀሳብ እንግዲህ ኳሱን ለአርሰናል ሰጥቶ ከኳሱ ጀርባ ቆሞ ግን space ኦችን የመዝጋት አይነት ነገር ነው። ነገር ግን ሚኬል አርቴታ ይህንን space ሊያገኝበት የሚችልበትን አጋጣሚ እንግዲህ አግኝቷል። በተለይ ከረፍት በፊት እንግዲህ ጨዋታውን አርሰናል በተለይ 2-0፣ 3-0 መምራት የነበረበት አጋጣሚ ነበር። በተለይ ማርቲን ኦዴጋርድ ሶስት አጋጣሚዎችን አምክኗል። ቅድም እንዳልኩት እድለኛ አልነበረም ማርቲን ኦዴጋርድ በትላንትናው እለት እና በቅርብ ሳምንታት እንግዲህ ጥሩ ላይ አይደለም ማርቲን ኦዴጋርድ፣ ራሱን እያጣ ይገኛል ብሎ መናገር ይቻላል ማለት ነው። ባለፈው የሳምንቱ አጋማሽ ላይም እንግዲህ ከሞናኮ ጋር በተደረገው በኤምሬትስ ስታዲየም በቻምፒዮንስ ሊጉ ጨዋታ ላይም የምታስታውሱ ካላችሁ እንግዲህ እዛ ጨዋታ ላይም ምናልባት ሁለት ሶስት ግቦችን የሚያስቆጥርበትን አጋጣሚ እንግዲህ አምክኗል ማለት ነው። በሌሎች ወቅታት እንግዲህ እንደምናስታውሰው ባለፈው ዓመትም በ2022/23 እንግዲህ የማርቲን ኦዴጋርድ ግራ እግር እጅግ በጣም የሚፈራ ነበር። በተለይ ከርቀት እየመታ የሚያስቆጥራቸው ግቦች እንዲሁ ሳጥን ውስጥ ቆይቶ እየገባ ወይም ደግሞ ዘግይቶ እየደረሰ የሚያስቆጥራቸው ግቦች እጅግ በጣም የሚደነቁለት ነበሩ ማርቲን ኦዴጋርድ። ነገር ግን በትላንትናው ዕለትም ይህንን ሳምንት በአጠቃላይ እድለኛ እየሆነ አይደለም በግቦችን የመጠቀም ደረጃ ላይ ማለት ነው። እና እንግዲህ ትላንትና አርሰናል ትላንትናም እድሉን ሳይጠቀምበት ቀርቷል ማለት ነው። ሊቨርፑል እንግዲህ ትላንትናም ነጥብ ጥሏል በፉልሃም። በእርግጥ ሊቨርፑል በ17ኛው ደቂቃ ላይ እንግዲህ አንዲ ሮበርትሰን በሰራው ጥፋት አማካኝነት እንግዲህ በቀይ ካርድ ከሜዳ መውጣት ችሎ ነበር ሃሪ ዊልሰን ላይ፣ የቀድሞ የሊቨርፑል ተጫዋች ላይ በሰራው ጥፋት። ነገር ግን ሊቨርፑል ይህንን ያክል ደቂቃ ወደ 80 ወደ 70 ደቂቃ ያክል ከተጨማሪ ደቂቃዎች ጋር ወደ 80 ደቂቃዎች ያክል እንግዲህ ካለ አንድሪ ሮበርትሰን ተጫውቶ አቻ መለያየት ይችላል። በተለይ ሲመራ ነበር እንግዲህ 1-0 ሲመራ ነበር። አንዲ ሮበርትሰን የወሰነው ውሳኔ ጥሩ ነው ብሎ መናገር ይቻላል። ምክንያቱም ሊቨርፑል 2-0 የሚመራበትን አጋጣሚ ነው ልጁ ራሱን መስዋዕትነት አድርጎ ከሜዳ የወጣው ማለት ነው። ነገር ግን የእሱ ከሜዳ መውጣት ሊቨርፑልን አልጎዳውም። የዋንጫ ተፎካካሪ ቡድን መሆኑን ያሳየኝ። በእርግጥ ለሱ ሌላ ፕሮግራም ይዤ የምመለስ ይሆናል። ነገር ግን አሁን ስለ አርሰናል ስንመለስ ትናንትና እንግዲህ ወደ እረፍት ሲወጡ በእርግጠኝነት ሊቨርፑል 1-0 እየተመራ እንደሆነ ያያሉ እና ከሊቨርፑል ደግሞ ሮበርትሰን በቀይ ካርድ መውጣቱንም የተመለከቱ ይመስለኛል እና ይህንን አጋጣሚ ደግሞ ሊጠቀሙበት ይገባል። ምክንያቱም ፉልሃም ከአርሰናል ጋር ራሱ ያደረገውን ጨዋታ ራሳቸው አርሰናሎች አይቶታል ማለት ነው። ፉልሃም ምን ያክል በጣም ጥሩ ቡድን እንደሆነ፣ ማርኮ ሲልቫ ምን ያክል ጥሩ አሰልጣኝ እንደሆነ። በእርግጥ በዚህን ጊዜ እንግዲህ ፉልሃም ምናልባት surprise የሚሆን ቡድን ይመስለኛል እንግዲህ ከኖቲንግሃም ፎረስት ጋር ምናልባት ለአውሮፓ ውድድሮች ለቻምፒዮንስ ሊግ እንኳን ባይሆኑ ለኢሮፓ ሊግ ፉክክር ሊገቡ የሚችሉ ቡድኖች ይሆናሉ እና ፉልሃም ሊቨርፑልን እየመራ እያለ አርሰናል ምናልባት ፉልሃም ባያሸንፍ እንኳን ከዚህ በኋላ አቻ ወጥቶ እንደሚወጣ የሚገምቱ ይመስለኛል። ነገር ግን እንደዛ ራሱ የስነ ልቦና የበላይነትን አግኝተው ወደ ሜዳው ገብቶ ነገር ግን ምንም የፈጠሩት ነገር የለም ማለት ነው። በሁለተኛው አጋማሽ ጆርዳን ፒክፎርድ በእርግጥ ጥሩ ነበር በትላንትና ጨዋታ ላይ ከማርቲን ኦዴጋርድ ስር እንዲሁ ከቡካዮ ሳካ ስር አጋጣሚዎችን ማዳን ነበረበት። ኤቨርተን ትላንትና ምንም አይነት on target ኦችን ሳይጠብቅ ነው፣ on target ኦችን ሳያደርግ ነው ከሜዳው የወጣው ማለት ነው። አርሰናል ወደ 76.6 የኳስ ቁጥጥር ነበረው። በዚህም ላይ 13 ኳሶችን on target አድርጎ ሞክሯል። 1.4 xG አስመዝግቧል። ወይም ደግሞ expected goals በምንላቸው ወይም ደግሞ ወደ ጎልነት የመቀየር አጋጣሚያቸው 1.4 የሆኑ አጋጣሚዎችን አስመዝግቧል። ነገር ግን አልተጠቀመበትም። ለዚህ ኤቨርተኖች እንግዲህ በትላንትናው ዕለት እውነቱን ለመናገር ያደረጉት ተጋድሎ ክብር የሚገባ ይመስለኛል በእኔ በኩል ማለት ነው። በተለይ ከአርሰናል ጋር ከሜዳ ውጪ በኤሜሬትስ ተጫውቶ በአርሰናል እንግዲህ በኤሜሬትስ ጎል ሳያስቆጥር ከወጣ እጅግ በጣም ቆይቷል ማለት ነው። እንግዲህ ከአስቶን ቪላ ጋር ነበር ጎል ሳያስቆጥር 2-0 የተሸነፈው። ከዛ በኋላ በኤሜሬትስ ላይ በሚደረጉ ግቦች ጨዋታዎች እንዳለ ግብ ሲያስቆጥር ነበር እና ያ ብቻም ሳይሆን እንግዲህ አርሰናል 0-0 በኤሜሬትስ ከተለያየ እጅግ በጣም ቆይቷል። በጥር 2023 የምታስታውሱ ካላችሁ በጣም አወዛጋቢ በነበረ ጨዋታ ላይ ግራኒት ዣካ በመጨረሻ ደቂቃ ፔናልቲ ይገባኛል ብሎ የተጨቃጨቀበት ጨዋታ ላይ ከኒውካስትል ጋር 0-0 የተለያየበት ጨዋታ ነው። ከዛ በኋላ አርሰናል 0-0 ተለያይቶ አያውቅም ነበር በኤሜሬትስ። ያው ትናንትና ገጥሞታል ማለት ነው። በፕሪሚየር ሊጉ በኤሜሬትስ 0-0 የተለያየበት ውጤት ተመዝግቧል ማለት ነው። እና በአጠቃላይ ይህን ሳምንታት እጅግ በጣም ጥሩ ሳምንታት አይደሉም ማለት ነው። ሁኔታዎች ከብደዋል። በእርግጥ ሁለቱም ቡድኖች እንግዲህ በ2024 በ season ኑ በዘንድሮ የውድድር ዘመን ሳይሆን በ2024 በአጠቃላይ ከ January ጀምሮ እስካሁኑ ወር እስከ December ባሉበት ጊዜ ውስጥ ማለት ነው በፕሪሚየር ሊጉ ከአርሰናል በላይ ብዙ clean sheet ኦችን ያስጠበቀ ክለብ የለም። 17 clean sheet ኦችን አስጠብቋል ከትላንትና ጨዋታ ጋር ማለት ነው። ኤቨርተኖች 13 clean sheet ኦችን አስመዝግበዋል። ቅድም እንደጠቀስኩት እንግዲህ ኤቨርተን ባለፉት 9 የፕሪሚየር ሊግ ጨዋታዎች ስድስት ጊዜ clean sheet ይዘው መውጣት ችለዋል። በእርግጥ በስድስት ጨዋታ ደግሞ ግቦችን ሳያስቆጥሩ የወጡበት አጋጣሚም ይጠቀሳል ማለት ነው። ይህ የሚገርም ነው እና እሱ ብቻ ሳይሆን ኤቨርተን እንግዲህ በፕሪሚየር ሊጉ 109 ጊዜ ካለ ጎል ወይም ደግሞ 0-0 በፕሪሚየር ሊጉ አቻ ተለያይተዋል። ይህም እንግዲህ ከአስቶን ቪላ በአንድ በልጧል ማለት ነው። አስቶን ቪላ 108 ጊዜ 0-0 ግብ ሳያስቆጥር ግብ ሳይቆጠርበት በፕሪሚየር ሊጉ አቻ የተለያየበትን ሁኔታ እናያለን። ከዚህ ጋር እንግዲህ ኤቨርተን ትላንትና ሪከርዱን መስበር ችሏል ማለት ነው። 109 ጊዜ ካለ ጎል አቻ የተለያየበትን ውጤት ነው ማስመዝገብ የቻለው እና በአጠቃላይ እንግዲህ አሁን ኤቨርተን እጅግ በጣም ጥሩ ጊዜያት ላይ ይገኛሉ። አርሰናል እንግዲህ እስካሁን በፕሪሚየር ሊጉ ሁለት አጋጣሚዎች ላይ እንግዲህ ማለት ነው በኤመሬትስ ምንም አይነት የግብ ዕድል ሳይፈጠርበት ወይም ደግሞ on target ሳይደረግበት ወጥቷል። ከኖቲንግሃም ፎረስት ጋር በነበረው ጨዋታ ላይ ኖቲንግሃም ፎረስት ምንም አይነት on target ሳያደርግ ነበር ከሜዳው የወጣው። ትላንትናም እንግዲህ እንደዚሁ ኤቨርተንም ምንም አይነት on target ሳያደርግ ግን አርሰናልን ደግሞ ነጥብ አስጥሎ ወጥቷል። የኖቲንግሃም ፎረስቱ የሚለየው አርሰናል በዛም ጨዋታ ላይ እንደ ትናንትናው ጨዋታ የበላይነት ነበረው። ነገር ግን ጨዋታውን ደግሞ 3-0 በሆነ ውጤት ማሸነፍ የቻለበትንም አጋጣሚ እንመለከታለን ማለት ነው። እና በአጠቃላይ ስለ ጨዋታው አንዳንድ ነገር ልበላችሁና ፕሮግራሙን ላጠቃል ማለት ነው። እንግዲህ ትላንትና የተደረጉ እስካሁን እንግዲህ አርሰናል ባለፉት ሁለት የፕሪሚየር ሊግ ጨዋታዎች አቻ ተለያይቷል እና አሁን ሶስተኛ ደረጃ ላይ ይገኛል። እንግዲህ አርሰናል በ30 ነጥቦች 14 ንጹህ ግቦችን ይዞ ማለት ነው ሶስተኛ ደረጃ ላይ ይገኛል። ቼልሲ እንግዲህ ትናንትና ለእኔ ቼልሲ ሳይጫወት ያሸነፈበት እለት ነው ብሎ መናገር ይቻላል። በእርግጥ ቼልሲ ዛሬ 4 ሰዓት ላይ፣ ማታ 4 ሰዓት ላይ የሚጋጠመው በስታምፎርድ ብሪጅ ከብሬንትፎርድ ጋር ነው። ነገር ግን ብሬንትፎርድን በጣም ጥሩ ቡድን ነው። እንግዲህ በክፍት ጨዋታዎች በፕሪሚየር ሊጉ እንደ ብሬንትፎርድ ብዙ ግቦችን ያስቆጠረ ቡድን የለም። ብሬንትፎርድ ከአርሰናል በ9 ይበልጣል በክፍት ጨዋታዎች ባስቆጠራቸው የግብ ዕድሎች። በአጠቃላይ ቼልሲ ደግሞ በፕሪሚየር ሊጉም ላይ ሆነ በአውሮፓ ላይ እንግዲህ ብዙ ግቦችን በማስቆጠር ይሄኛው ሳምንት ሳይጀመር በፊት ማለት ነው አንደኛው ቡድን ነበር። ነገር ግን አሁን ቼልሲ እጅግ በጣም ጥሩ momentum ላይ ይገኛል። ደግሞ ዛሬ በሜዳው እንደመሆኑ ከሊቨርፑል ጋር ያለውንም የነጥብ ልዩነት እንግዲህ አሁን ወደ ሁለት ብቻ ማጥበብ ይችላል። ቼልሲ ይህንን አጋጣሚ አግኝቷል ማለት ነው። እና ትላንትና እንግዲህ ኖቲንግሃም ፎረስት አስቶን ቪላን በማሸነፉ ምክንያት ወደ አራተኛ ደረጃ ከፍ ብሏል። ከማንቸስተር ሲቲ መብለጥ ችሏል ማለት ነው። ማንቸስተር ሲቲ 27 ነጥብ አለው። ኖቲንግሃም ፎረስት 28 ነጥብ አለው። በእርግጥ ሲቲ ዛሬ መርሃ ግብሩን በማንቹሪያን ደርቢ ከማንቸስተር ዩናይትድ ጋር ይገናኛል። እሱን በሌላ ፕሮግራም የምመለስበት ይሆናል ማለት ነው። በአጠቃላይ ስለ ትላንትናው የአርሰናልና የኤቨርተን ጨዋታ አንዳንድ ነገሮችን በማለት ባጠቃልል የሚበቃኝ ይመስለኛል። ጨዋታው እንግዲህ በኤማሬትስ ስታዲየም ነው የተደረገው። አርሰናል ከኤቨርተን 0-0 በሆነ አቻ ውጤት ነው ጨዋታው ያለቀው። በእርግጥ በኤቨርተን በኩል እንግዲህ ሶስት ቢጫ ካርዶች ታይተዋል። ከሶስቱ ቢጫ ካርዶች ደግሞ አሽሊ ያንግ ያገኛት ቢጫ ካርድ ብቻ ነች በ foul ነት የተያዘችው እንጂ ጆርዳን ፒክፎርድ እና ብሮጃ፣ አርማንዶ ብሮጃ ከቼልሲ ወደ ኤቨርተን የሄደው ተጫዋች፣ እሱና ፒክፎርድ ያዩት ቢጫ ካርድ እንግዲህ በሰዓት መግደል ወይም ደግሞ time wasting ምክንያት የተገኙ አጋጣሚዎች ናቸው ማለት ነው። እና በአጠቃላይ ቁጥራዊ መረጃዎችን ባነሳ የተሻለ ይመስለኛል። ትላንትና እንግዲህ በአርሰናል በኩል ዳቪድ ራያ ግብ ጠባቂው ነበር። ዊሊያም ሳሊባ፣ ጋብርኤል ማጋሌስ፣ ጁሪየን ቲምበር እና ትላንትናም በቻምፒዮንስ ሊግ ላይ የተጠቀመበትን ተጫዋች ማይለስ ሉዊስ ስኬሊን በግራ መስመር ተከላካይነት ተጠቅሞበታል ማለት ነው። ማርቲን ኦዴጋርድ፣ ሚኬል ሜሪኖ፣ ዴክላን ራይስ በመሀል ሜዳው ላይ ነበሩ። ቡካዮ ሳካ፣ ጋብርኤል ማርቲኔሊ፣ ካይ ሃቨርትስ በፊት መስመሩ ላይ ነበሩ። ጆርዳን ፒክፎርድ፣ ጄምስ ታርኮቭስኪ፣ አሽሊ ያንግ፣ ቪታሊዮ ማይኮሌንኮ፣ ጃሬድ ብራንትዌይት፣ ኦራል ማንጋላ፣ አብዶላይ ዱኩሬ፣ ኢንዲራስ ጉዬ፣ በጋና በኤቨርተን በኩል የነበሩ ተጫዋቾች ናቸው። ዶሚኒክ ካልቨርት ሊዊን፣ ኢሊማን እንዳዬ፣ ጃክ ሃሪሰን የነበሩ ሌሎች ተጫዋቾች ነበሩ ማለት ነው። አርማን ብሮያ ተቀይሮ የገባ ተጫዋች ነው። እንዲሁ ጄሰር ሊንድስትሮም የተባለ ተጫዋች በ66ኛ ደቂቃ ላይ ተቀይሮ የገቡ ተጫዋቾች ናቸው ማለት ነው። በአርሰናል በኩል ትላንትናም እንግዲህ ዴክላን ራይስን ቀይሮ ማስወጣት ችሏል ሚኬል አርቴታ። ሚኬል አርቴታ እንዳለውም ይህንን ሰሞን ዴክላን ራይስ ህመም እየተሰማው እንደሆነ፣ ለዚህም ሲባል እሱን መጠበቅ እንዳለበትም ነው የተናገረው ማለት ነው። እሱንም አድርጓል ማለት ነው። በ69ኛው ደቂቃ ላይ፣ በ62ኛው ደቂቃ ላይ ዴክላን ራይስን አስወጥቶ ኢታን ንዋኔሪን ማስገባት ችሎ ነበር። በ69ኛው ደቂቃ ላይ ደግሞ ሚኬል ሜሪኖን አስወጥቶ ቶማስ ፓርቴ ማስገባት ችሎ ነበር። ማርቲን ኦዴጋርድን በ62ኛ ደቂቃ ላይ በማስወጣት እንግዲህ ሌላ ቅያሬ ማድረግ ችሏል በጆርጂኒዮ ማለት ነው። እና በአጠቃላይ ወደ 77% ገደማ የኳስ ቁጥጥር ነበረው። 13 on target ኦችን አድርጓል። ኤቨርተን ምንም አይነት on target አላደረገም። 1.34 xG ን አስመዝግቧል። ነገር ግን ምንም አይነት ግብ አላስቆጠረም። ስምንት ኮርናዎችን አግኝተዋል። ኤቨርተን ሁለት ኮርናዎችን አግኝተዋል። ነገር ግን አርሰናል ከዚህ ቀደም በምናውቀው የማዕዘን ምት አጠቃቀሙ ላይም ትላንትና አልተገኘም ማለት ነው። እነዚህ ነገሮች ልናነሳቸው የሚገቡ ቁጥሮች ይመስሉኛል። በአጠቃላይ ወደ 682 ፓሶችን አርሰናሎች ተቀባብለዋል ወይም ደግሞ ለመቀባበል ሞክረዋል። ኤቨርተን 209 ፓሶችን ብቻ ነው የሞከሩት። 33 ረዥም ኳሶችን ብቻ ነው የተጠቀሙት። ይህም እንግዲህ አርሰናል ምን ያክል ጨዋታውን ተቆጣጥሮት እንደነበር ያሳያል። ምክንያቱም ብዙ ረዣዥም ኳሶችን ሊጠቀም አልሞከርም ማለት ነው። ኤቨርተን 49 ያክል ረዣዥም ኳሶችን ሊጠቀሙ ሞክረዋል ማለት ነው። ይህንንም ስናይ እንግዲህ ምን ያክል የበላይነት እንደነበረው እናያለን። ነገር ግን 409 forward passes በምንላቸው ወይም ደግሞ ወደፊት የሚደረጉ ፓሶችን አርሰናሎች ሲቀባበሉ ኤቨርተን 140 ፓሶችን ነው ያደረጉት። ነገር ግን በአርሰናል በኩል አሁን እኔ እያየሁት ያለሁት ነገር እንግዲህ አርሰናል የተጋጣሚዎችን የ box ኧን ብቻ ወይም ደግሞ የተጋጣሚዎችን የግብ ክልል አካባቢ 16 ከ50ውን መውረሩን አቁሟል ማለት ነው። በአጠቃላይ ኳስ ቢይዝም ኳስ የሚይዘው ግን ለተጋጣሚዎች አስፈሪ በሆነበት ሁኔታ አይደለም። በእርግጥ በተጋጣሚዎች የሜዳ ክልል ውስጥ ወይም ደግሞ በእነሱ 50 ሜትር ውስጥ ነው ኳሱን የሚይዘው። ግን final third ላይ ወይም ደግሞ የመጨረሻው blocking ወይም ደግሞ 16 ከ50 ውስጥ ወይም ደግሞ ከዛ እዛ አካባቢ ላይ ሆኖ ኳስን እየያዘ አይደለም። ምናልባት እዛ አካባቢ ኳስን ቢያበዛ ልክ ባለፈው ዓመት ሲያደርግ እንደነበረው ወይም ደግሞ ማንቸስተር ሲቲ ለብዙ ዓመታት በተከታታይ ሲያደርግ እንደነበረው ተጋጣሚዎችን እንደዛ ማስጨነቅ እያቆመ ያለ ቡድን ነው። በእርግጥ ማርቲን ኦዴጋርድ ሲመለስ ይህ ነገር ይቆማል ብለን አስበን ነበር። በእርግጥም ደግሞ ለጥቂት ሳምንታት ቆሟል። ነገር ግን አሁን ደግሞ ተመልሷል ማለት ነው። በአርሰናል በኩል በክፍት ጨዋታዎች የግብ ዕድሎች የመፈጠራቸው ነገር ትላንትና በእርግጥ ግቦችን አምክኗል እንደተናገርኩት ማለት ነው። በአጠቃላይ ትላንትና through pass በምንላቸው ራሱ መስመር ሰንጣቂ ፓሶችን ወይም ደግሞ ሁለት ተጫዋቾችን ወይም ከዛ በላይ ተጫዋቾችን በአንድ ጊዜ ቀንሰው ለሌላ ተጫዋች የሚደርሱ ፓሶችን ስንመለከት አርሰናል 1፣ ኤቨርተን 0። በዚህም እንግዲህ ምን ያክል ጨዋታው የተዘጋ እንደነበረ እንመለከታለን ማለት ነው። አዝናኝ ጨዋታም አልነበረም ብሎ አፍ ሞልቶ መናገር የሚቻል ይመስለኛል ማለት ነው። በአጠቃላይ ትናንትና cross ኦችን ሲያበዛ ነበር። እንግዲህ አርሰናል 28 ጊዜ cross ኦችን ወደ ኤቨርተን box ኦች ልኳል ማለት ነው። ነገር ግን የትኛውም ወደ ግብነት አልተቀየረም። በእርግጥ አደጋም የሚጥል አይነት cross ኦች አይደሉም። በእርግጥ ሊያንድሮ ትሮሳርድ በሁለተኛው አጋማሽ ጥሩ ጥሩ cross ኦችን ሲያደርግ ነበር ተቀይሮ ከገባ በኋላ ማለት ነው። በአርሰናል በኩል ሌላኛው አስጊው ነገር እንግዲህ በእኔ አይን በገብርኤል ማርቲኔሊ አርሰናል እስከ መቼ እንደሚዘልቅ ግራ የሚያጋባ ነገር ነው ማለት ነው። ምክንያቱም ገብርኤል ማርቲኔሊ እጅግ በጣም እየወረደ ያለ፣ እሱን እየጠበቀ አርሰናልም ወደ ኋላ እየተጎተተበት ያለበት ሁኔታ ነው የሚታየኝ። በተለይ በትናንትና ጨዋታ ላይ በእኔ አይን መሰለፍ የነበረበት ጨዋታው ዝግ እንደሚሆን ይታወቃል። ሊያንድሮ ትሮሳርድ ይሻል ነበር ባይ ነኝ እና በገብርኤል ማርቲኔሊ አርሰናል እስከ መቼ ድረስ እንደሚዘልቀው እኔ እንጃ፣ ግራ ነው የሚገባኝ። ምናልባት በጥር የዝውውር መስኮት ባይሆንም በክረምቱ እንግዲህ የገብርኤል ማርቲኔሊን እና ሊያንድሮ ትሮሳርድም እንግዲህ ሁለታቸውም ይህ ቦታ እንደሚገባቸው አላሳዩም ማለት ነው። እና ከሁለቱ እጅግ በጣም የተሻለ የክንፍ ተጫዋች እንግዲህ ከአርሰናል ጋር ስማቸው እየተነሳ ያሉ ተጫዋቾችን አይተናል። እነሱን ማምጣት ቢችል እንግዲህ የተሻለ ነገር መስሎ ይታየኛል ማለት ነው። እና በአጠቃላይ እንግዲህ ትናንትና አርሰናል እጅግ በጣም በልጦ ነገር ግን ሳያሸንፍ የወጣበት ጨዋታ ነው ብሎ መናገር ይቻላል ማለት ነው።
እና ስለ አርሰናሉ ጨዋታ በእንደዚህ አይነት መልኩ ካጠቃለልኩኝ እንግዲህ ይበቃኛል። በቀጣይ እንግዲህ ሊቨርፑል ከፉልሃም ያደረጉትን 2-2 የተጠናቀቀውን ጨዋታ ይዤላችሁ የምቀርብ ይሆናል ማለት ነው። ስላዳመጣችሁኝ አመሰግናለሁ።